የአዲስ አበባ ከተማ አስተዳደር በሰሜኑ የሀገሪቱ ክፍል በተካሄደው የሕግ ማስከበር ሂደት በአማራ ክልልና በአፋር ክልል ለተፈናቀሉ ዜጎች ጓዳ የፈቀደውን ድጋፍ በመያዝ ከወገኑ ጎን ቆሟል። በከተማዋም ቢሆን ዝቅተኛ ገቢ ላላቸው ወገኖችና አቅመ ደካሞች ቤታቸውን የማደስ፣ በምግብ እጦት ተማሪዎች ትምህርታቸውን እንዳያቋርጡ የምገባ መርሃ ግብር አሰራርን በመዘርጋት ዜጎችን ለመደገፍ ስራዎችን ሲሰራ ቆይቷል። የከተማ አስተዳደሩ በድርቅ ለተጎዱ አካባቢዎችም የዕለት ደራሽ ድጋፎችን በማድረግ የበኩሉን ሲወጣ ቆይቷል። ይህን መሰል ድጋፍ የኢትዮጵያውያንን በችግር ጊዜ አብሮ የመቆምና የመረዳዳት ባህላቸውን የሚያሳይ መሆኑን የሕገ ልቦና ባለሙያው አቶ ብርሃኑ ራቦ ይናገራሉ።
ምን አይነት ህዝቦቿ የሚረዳዱ፣ አብሮ የሚቆሙ፣ በክፉ ጊዜ አንዱ ከአንዱ የሚቆም እንደሆነ ያመለከተ ነው። በሌላ በኩል ደግሞ እንዲህ አይነት ድጋፎች በራስ የመቆምን፣ ለሌላው ድረስልኝ ባለ ጊዜ ሮጠ የመድረስ አቅም ስታዳብር ያኔ አንተ ነፃ ነህ፣ ያኔ ጠንካራ ነህ፣ ወደ ውስጥ ማየት ጀምረሃል ማለት ነው።
የከተማ አስተዳደሩ በተለያየ መንገድ ለተቸገሩ ወገኖች ያደረገው እገዛ መተሳሰብና በጋራ መጋመድን የሚያሳይ ነው ይላሉ ባለሙያውም።
ይህን ያህል ሚሊዮን ደግሞ በጦርነቱ ለተጎዱ ወገኖች ተደረገ። ይህን ያህል ጉብኝት ተደረገ። ከከተማ አስተዳደር ውጭ የሚደረጉ እንቅስቃሴዎች የምን አመላካች ናቸው ማለት ነው? በመንፈስ፣ በአካል፣ በአእምሮ የመገመዳችን አመላካች ነች። አዲስ አበባ አዲስ አበባ ብቻ አለመሆኗን አመላካች ነች። አዲስ አበባ ኢትዮጵያ መሆኗን፣ ኢትዮጵያ አዲስ አበባ መሆኗን አመላካች ሀሳብ ነው የሚሆነው ማለት ነው።
ድጋፉ የወገንን ችግር በዘላቂነት መፍታት እንኳን ባይችል የከፋ ጉዳትና ችግር ለደረሰበት ሰው ቤት ያፈራውን ቋጥሮ ከጎኑ መገኘት ማህበራዊ እርካታን የሚፈጥር እንደሆነም የሕገ ልቦና ባለሙያው አቶ ብርሃኑ ይገልጻሉ።
የሆነች ነገር ቋጥረህ ከህዝቡ ሰብስበ ከከተማ በጀት ላይ አርገ ወደ ወገን ጉዞ ስታረግ ስሜቱ ይፈውሳል። ወገን አለኝ የሚል ስሜት ይሰጣል። ብቻዬን አይደለውም፣ እኔ እኮ ከጎኔ የሚቆም፣ ኢትዮጵያኖች ጥቃት አንወድም፣ ያንን አልተጠቃውም ለካ ስጠቃ የሚደርስልኝ ለካ አለ የሚል ስሜት ስለሚሰጥ፣ ከዛ በተጨማሪ ደግሞ አለው ብሎ ሄዶ ከጎን መቆም ከተጎዱት፣ ከተጎሳቆሉት፣ በጦርነት ከተሰቃዩት፣ ከሰውነት ላነሱት እኔ አጠገባችሁ ነኝ ብለ በጦር መሀል ሄደ ከጎን መቆም እሱ ከፍተኛ የሆነ የተሰበረውን ስሜት ይጠግናል። በራስ መተማመን ኢትዮጵያኖች ለኢትዮጵያኖች አሉ የሚለውን ትርጉም ይሰጣል፣ ተስፋ ይሰጣል። የመኖር የከሰመውን የመኖር ተስፋን ያለመልማል።
ሁሉም ዜጋ በመተባበር ይህን መልካም ድርጊት ማስቀጠል እንደሚገባም ባለሙያው ይመክራሉ።
ይህን ድርጊት ብናስቀጥል፣ በሰው ኃይል በእውቀት ብናስቀጥል፣ ሌሎች ከተሞች እንዲህ ቢንቀሳቀሱ፣ እንደገና ደግሞ ሁሉም የግብር ከፋይነቱን ኃላፊነት ቢወጣ፣ መንግስት እጅ ገንዘብ ቢኖር ምን የሚል ስሜት ይሰጣል ማለት ነው። ግብሬን በደንብ ከከፈልኩ ብር ይኖራል። ብር ከኖረ ደግሞ ለሌሎች እተርፋለሁ። ለሌሎች ከተረፍኩ በራስ መተማመኔ ይጨምራል። አዲስ አበባዎች እየረዳን ነው። አዲስ አበባዎች እያገዝን ነው። ስለዚህ አዲስ አበባ ራሷ እንደ ከተማ ምን ትሆናለች ማለት ነው? በራሷ የምትተማመን ብርቱ ከተማ ትሆናለች። የሆነ ቦታ ቢራብ የምትደርስ፣ የሆነ ቦታ ችግር ቢደርስ የምትደርስ የኢትዮጵያኖች ከተማ ትሆናለች ማለት ነው።
እርስ በርስ የመተጋገዝ ባህሉ ባደገ ቁጥር ከውጭ ሀገራት ድጋፍና ተረጂነት አስተሳሰብ ለመላቀቅ ትልቅ አቅም ይፈጥራልም ተብሏል።